እብሪተኛውና አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ አቅዶ ሲነሳ በአማራና በአፋር ክልል በሰውና በንብረት ላይ የጭካኔ በትሩን አሳርፏል። ቡድኑ የኢትዮጵያን ጎሮሮ ለመዝጋት የአፋር ክልልን በወረራ መያዝን ዓላማ አድርጎ ያለ የሌለ ኃይሉን አሰባስቦ ሙከራ ቢያደርግም በጀግናው የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻው ድንቅ ተጋድሎ ህልሙ ቅዠት ሆኖ ቀርቷል። ይሁን እንጂ ወራሪው ኃይል የሽንፈት ጽዋውን ቀምሶ በሚፈረጥጥበት ጊዜ ለነገ ሀገር ተረካቢዎችና ለነፍሰ ጡር እናቶች አገልግሎት የሚሰጡ ተቋማት ላይ ታሪክ የማይረሳው ግፍና በደል ፈጽመዋል።
አጠቃላይ በክልሉ ደረጃ 759 ትምህርት ቤቶች ወድሟል። ስለዚህ ሙሉ በሙሉ የወደሙት ደግሞ 65 ትምህርት ቤቶች ናቸው ሙሉ በሙሉ ወደ አመድነት የተቀየሩት። ገንዘብ ሲተመን አጠቃላይ ከ1 ቢሊዮን በላይ ብር የሚገምት ነው። በጣም ብዙ ትምህርት ቤቶች ነው የወደሙት። ስለዚህ ህጻናቱ ወደ ትምህርት ገበታቸው እንዲመለሱ ሁላችንም ርብርብ ማድረግ አለብን።
አንድ ሆስፒታል፣ 21 ጤና ጣቢያ፣ 20 አምቡላንሶችና 52 ጤና ኬላዎች ነው በዚህ ሰዓት ያው እስካሁን ድረስ ባለን መረጃ። አጠቃላይ የጤና ሴክተሩን ውድመት በምንመለከትበት ጊዜ ከ1.2 ቢሊዮን በላይ የሚገመት ነው። አንዳንዱ ዜጋ ያው የራሱን አስተዋጽኦ ቢያበረክት ይሄ ነገር ወደ ቦታው መመለስ ይችላል።
ብዙ ህጻናት ጋሊኮማ ላይ የማይረሳን 107 ህጻናትን ያህል ነው። ግን አሁንም ላይ እስካሁን ከጦርነቱም በኋላ በቦምብ እየፈነዱ መጫወቻ እየመሰላቸው በርካታ ህጻናቶች የሞቱበት ሁኔታ አለ። አስገድዶ መድፈርም ብዙ case ኦች አሉና አሁን እኔ ምንድነው አገርን እንደ አገር ለማስቀጠል ህይወት የገበሩትን አካላቶች ቤተሰብ ላይ እንስራ ነው የምለው።
አሸባሪ ቡድን በኢትዮጵያ ላይ ጦርነት ከቀሰቀሰበት ጊዜ ጀምሮ በደጀንና በግንባር አለኝታ በመሆን አዲስ አበባ ከተማ የህልውና ዘመቻው የተሳካ እንዲሆን ጉልህ ሚና ተጫውታለች። አሁን ላይ ደግሞ በአፋር ክልል በወራሪው ኃይል በማህበራዊ ተቋማት ላይ የደረሰውን ጥቃት ምልከታ በማድረግ በአፋጣኝ እንዲጠገኑ ለማድረግ በአዲስ አበባ ከተማ የሚኖሩ ነጋዴዎችና ባለሀብቶች ከከተማ አስተዳደሩ ጋር በመተባበር ኮሚቴ ተቋቁሞ በክልሉ የተለያዩ አካባቢዎችን ምልከታ አድርጓል።
ባዘጋጀነው ኮሚቴ ውስጥ የተገኙ አባላትን ይዘን ነው የመጣ ነው። ያው ብዙ ነገር በቴሌቪዥን በሬዲዮም ቢነገርም በግንባር ተገኝቶ ማየት ራሱ የበለጠ እውነታውን ስለሚገልጽልን ያንን ለመረዳት ብለን ነው የመጣ ነው። እዚህ መተን ጥሩ ነገር አላየንም። በጣም አስከፊና አሳዛኝ የሆኑ ነገሮችን ነው ያየነው። ጊዜ የማይሰጥ ፋታ የማይሰጥ ጉዳይ ላይ ስለደረስን ይሄን ነገር በአስቸኳይ የንግድ ህብረተሰቡ ያለምነው ግብ ያስቀመጥነው አለ ከፍተኛ ገንዘብ ይህንን በአፋርና በአማራ ክልል ለተጎዱ ወገኖቻችን ቶሎ ተደራሽነት እንዲኖሩ ማድረግ ነው የኛ ዋና ስራችን። አሁን
በክልሉ በማህበራዊ ተቋማት ላይ የደረሰውን አሳሳቢ ችግር ለመፍታት በአንድ ወር ጊዜ ተቋማትን መልሶ ለመገንባት በትኩረት የሚሰራ መሆኑ ተገልጿል።
ያለው የፈረሰው ምን ያለውን አሻሽለን ዴስኩንም ያው እንደምታዩት የታየ ነገር ነው፣ አፈራርሰውታል። ክላሱንም መጠገን ያለበት ይጠገናል። የጤና ማዕከልም እንደዚሁ በጣም የተጎዳለን። ስለዚህ እነዚህ ላይ ትኩረት ተሰጥቶ በአንድ ወር ውስጥ ለመጨረስ ነው እንግዲህ እኛ አላማችን።
ለትውልድ የማይራራው ቡድን ያደረሰውን ሰብአዊና ቁሳዊ ውድመት በስፍራው በመገኘት ምልከታ ያደረጉት የከተማዋ ባለሀብቶችና የአብይ ኮሚቴው አባላት ተቋማትን በአጭር ጊዜ ውስጥ መልሶ ለመገንባት በሚደረገው ጥረት ሁሉም ሊረባረብ ይገባል ብለዋል።
እኔ እውነት በትክክል ሰዎች ነበሩ ወይ ያንን ሲተኩሱ የነበረው? ውሃ የሚጠጣ ውሃ ታንከር ማውደም ማለት ምን ማለት ነው? በውሃ ጥም ሰው እንዲያልቅ ነው? ይህ ምን ማለት ነው? የንግዱ ማህበረሰብ ተነሳስቷል። የተነሳሳው እንዴት ነው? በተለይ አዲስ አበባ ላይ ያሉ ገንዘብ እየተዋጣ ነው። ይሄ የተዋጣውን ገንዘብ ይዘው በተቻለ መጠን ስራ ሊሰሩ ነው። ትምህርት ቤት ከመገንባት ባሻገር በሴቶችና ሕጻናት በኩልም ደግሞ ድጋፍ ቢደረግ መልካም ነው የሚል ሀሳብ አለኝ።
ህንፃዎች ተንደዋል፣ ፈርሰዋል፣ ወድመዋል። እነዚህን የመመለስ የመጠገን የማህበረሰቡንም የተማሪውንም ስነ ልቦና ጠግኖ ወደ መማር ማስተማር ሂደት ውስጥ መመለስ በጣም ትልቅ አቅም እንደሚፈልግ የእኛም ባለሀብቶች እንግዲህ ትልቅ አስተዋጽኦ ያደርጋሉ ብለን ያሰብናቸው ይህንንም ልኡካን ቡድን እየመሩ የመጡ ባለሀብቶች ናቸውና ከልብ ብዙ አስተዋጽኦ ማድረግ እንዳለባቸው ያመኑበት ጉዞ ነው።
ኮሚቴው በአማራና በአፋር ክልል የወደሙ ተቋማትን በአንድ ወር ጊዜ ውስጥ መልሶ ለማቋቋም ሀብት ማሰባሰብ መጀመሩ የተገለጸ ሲሆን፣ ይህ እንዲሳካ ሁሉም ዜጋ የበኩሉን ሊወጣ እንደሚገባ ተመላክቷል።